ስለ ዮአዳን ሲወራ ስትሰማ ልቧ እሳት እንደተለቀቀበት ጭድ የሚንበለበለው የሊዲያ ልብ ዛሬም ዮአዳንን በአጎቷ ፊት አዋረዳት። እንደምታውቁት የዮአዳንና የሊዲያ ጸብ አሁንም እንደተጧጧፈ ይገኛል። ክፍል 28 ላይ እንደተመለከትነው ሳሚ በጨለማ መጥቶ ዮአዳንን ቢያስደነግጣትም እሷ ግን ልቧን ከፍታ አይኗን ገልጣ የሳሚን ማንነት ወይንም የልብ ንጽህናውን መመልከት አልቻለችም። ምክንያቱም ዮአዳን ከምን አይነት ሰው ጋር እየተጋፈጠች መሆኗን ሳሚ ቢያሳያትም እሷ ግን ያን ለማድረግ ፈቃደኛ አይደለችም። በጣም በጣም አስደሳቹ ዜና ግን ማህሌት በክፍል 28 ላይ የሊዱን ድብቅነትና ስታሴረው የነበረውን ነገር ሁሉ እንደደረሰችበት ማየታችን ትንሽ አረጋግቶናልም ሲሉ audience ኦች ሀሳባቸውን በ comment ገልጸዋል። ምክንያቱም በዮአዳን የሚደርስባት በደል በትንሹም ቢሆን የሚካፈላት ሰው ማግኘቷ አስደሳች ነውና። ሳሚ ዮአዳንን ይመኛታል በሚል ጥርጣሬ ሊዲያ ዮአዳንን በአስከፊ ሁኔታ ስትጎዳት በክፍል 28 ተመልክተናል። ምክንያቱም ሊዱ ከእናቷ ከወይዘሮ ሂሩት ከፍተኛ የሆነ ማበረታቻና ግፊት እያገኘች ትገኛለች። ዮአዳን ትመከረልኝ በማለት ሀሳቡን ያቀረበው የሊዱ አባት ከማህሌት ዘንድ እሽታውን አግኝቷል። ሊዱ ዮአዳንን ወጥመድ ውስጥ ለማስገባት ብዙ መልፋቷ ካሁን ቀደም በነበሩት ክፍሎች ተስተውሏል። የዛሬው ግን ይለያል። ታሪኩ እንደሚከተለው ነው። ሊዱ ምንም እንኳን በአባቷ ቀለበት ዮአዳንን ለማስጠመድ ብትሞክርም አልተሳካላትም። ይህ ደግሞ የድራማውን ተመልካቾች ገና ደስታቸውን አጣጥመው ሳይጨርሱ በዮአዳን ማደሪያ ክፍል ውስጥ እዚህ ግባ የማይባል ወንድ እንዲገኝ በማድረግ ዮአዳን የሊዲያን ተንኮል ሰለባ መሆኗን ተመልክተናል። በዚህም ምክንያት ዮአዳን በቀጣይ ክፍሎች በሚደርስባት ጫን ያለ ስቃይ እንዴት ትወጣው ይሆን የሚለው የደራሲውን ጥበብ የሚያሳይ ይሆናል።